ሚስጥረኛዬ ነው። ታውቃለህ፣ ዛሬ እኮ እንደዚህ ሆነ አይገርምም እምለው እሱን ነው። ቤት ውስጥ አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኝ፣ አልረሳውም እንዳጸደቀኝ፣ እኔ አልረሳውም እንዳከበርከኝ። ስራውን አሰርተውኝ ሲጨርሱ ማታ ላይ በሩን ይዘጉና ያስወጡኛል። ከዛ እዛ ደረጃው ላይ ነበር የምተኛው። ከቤት ሰራተኝነት እንደገና ደግሞ ወደ stage፣ ወደ night club፣ ከዛ ደግሞ በጣም እንክብካቤ የሚመስል ነገር ያለበት፣ በ security ወጥቶ በ security የሚገባበት፣ 5 star 7 star suite room ውስጥ የሚኖርበት፣ terrace ኡ ላይ swimming pool ያለበት። ሩቅ አትሂዱ። እርጉዝ ሆኜ ቢላ ቢላ እዚህ ላይ መሰካት አቅቶኝ ያውቃል። በእውነት ራሳችንን ስለጠበቅን አይደለም እየኖርን ያለ ነው። እሱ ቸኮሌት ገዝቶ ሲመጣ ወንድሜ አንድ የግራር ዛፍ ላይ አልቻልኩም አልቻልኩም የሚል ወረቀት ጽፎ ራሱን ሰቀለ ማለት ነው። ምንድነው የተፈጠረው አላውቅም። የማውቀው ግን እግዚአብሔር እንደሆነ፣ እግዚአብሔር ጣልቃ ገብቶ ነው። ጌታን አላውቅም፣ ምንም አላውቅም። ግን ዛሬን ያየ ጌታ የምናልፍባቸው መንገዶች ነገ የምናገለግልባቸው ናቸው። ሁል ጊዜ ነው የምናገረው ይህንን ነገር እስከ መጨረሻው እኔ ወደ ጌታ እስኪሄድ ወይም ጌታ እስኪመጣ ድረስ የምናልፍባቸው ከባባድ መንገዶች ነገ የምናገለግልባቸው ናቸው እንጂ የምንቆይባቸው አይደሉም። I know ይሄንን መንገድ አውቀዋለሁ፣ ነይ ይዤሽ ልሂድ፣ ይሄን መንገድ አውቀዋለሁ፣ ነይ ላሻግርሽ፣ ይሄን መንገድ አውቀዋለሁ እና ይዤ ልሂድ የምንልበት እንጂ እዛው የምንቀርበት አይደለም። አለቀልኝ አትበሉ። አይደለም። በቃ የምናልፍበት መንገድ ነገ የምናገለግልበት ነው። እንዳትረሱ ይሄንን። በምንም ሁኔታ ውስጥ እያለፈ I know somebody ን address እያደረግኩ እንደሆነ፣ መንፈስ ቅዱስ የሆነን ሰው address እያደረገ እንደሆነ 100% positive እርግጠኛ ነኝ። እግዚአብሔር የተመሰገነ ይሁን። በመነዳት ስለምንሄድ ምንም ችግር የለውም። ቲጂዬ ስትመሰክር በጣም ወደኋላ ወሰደኝና ምን አይተህ ነው የወደድከን? ምን አይተህ ነው የመረጥከን? ምን አይተህ በእኛ ልትሰራ ፈለግ? ምናችን ስቦህ? እሺ ግድ የለም፣ let me be specific። ምን ስቦህ? ምን ወደኸው? ምን ነው አሁን በእኔ እኔ ጋር መጣህ? መዳኔ ሳያንስ፣ መጽደቄ ሳያንስ፣ በአንተ መቀደሴ ሳያንስ፣ ጽድቄ መሆንህ፣ ቅድስናዬ መሆንህ፣ ጥበቤ መሆንህ ሳያንስ፣ አባቴ መሆንህ ሳያንስ፣ እንደገና ደግሞ አብሮ ሰራተኛ የተነሳንበትን እንዳለመርሳት በጣም መልካም መድኃኒት የለም። መጀመሪያ የዘመርኩት ጌታ የሰጠኝ ዝማሬ አልረሳውም የሚል ምናልባት ታውቁታላችሁ፣ ታስታውሱታላችሁ። ዘምረዋለሁ በኋላ። 16 ዓመቴ አካባቢ፣ ከልጅነት ጀምሮ፣ መጀመሪያ ወደኋላ ልመልሳችሁና ከልጅነት ጀምሮ በልጅነት በህፃንነቴ መካነ ኢየሱስ ትምህርት ቤት ነው የተማርኩትኝ። 5 ኪሎ አካባቢ የምታውቁት ከሆነ 5 ኪሎ መካነ ኢየሱስ። ወላጆቼ ቤተሰቦቼ በጌታ አይደሉም፣ ግን በቃ እንደው ልጆቼ ግብረ ገብ ቢኖራቸው ብሎ መካነ ኢየሱስ ትምህርት ቤት አስተማረን እኔና ወንድሜን፣ ታናሽ ወንድሜ። እና ምን ነበር የሚሆነው? መካነ ኢየሱስ ነበረ እንግዲህ የገባ ነው። ስለዚህ አባታችን እኛን ያደርስና ከዛ እናታችንን ያደርሳል። ከዛ class እንገባለን፣ እንማራለን። እንግዲህ የመዝሙር ክፍለ ጊዜ የነበረበት፣ መጽሐፍ ቅዱስ ክፍለ ጊዜ የነበረበት ትምህርት ቤት ነውና መጽሐፍ ቅዱስን እንማር ነበር። መዝሙር ክፍለ ጊዜ ነበረን። መዝሙር አጻጻፍ፣ መዝሙር አዘማመር ምናምን በልጅነት ጀምሮ እንደዛ እንደዛ ባጭሩ ስነግራችሁ። ከዛ ግን በልጅነቴ በጣም ጥሩ የሆነ የኑሮ ዘይቤ ቢኖረንም ከቤተሰብ ጋር ግን በዛው በልጅነቴ time እናቴን አጣሁኝና እናቴ በህይወት ተለየችን ማለት ነው፣ በሞት ተለየችን ማለት ነው። እና ከዛ ግን ህይወት ያው መዘበራረቅ ጀመረ። Yeah፣ ሁላችንም ህይወት ላይ ሊሆን የሚችለውን ነገር ነው የምናገረው። ግን አንድን ሰው ካዳነበት፣ እሺ፣ መሀል መሀል ክፍተት ላይ ላስገባ ብዬ ነው። So እናቴ በሞተችበት ሰዓት በጣም ሀዘን ውስጥ ገባ። ከዛ እናቴን በሞት አጣሁኝ። እናቴን ልክ በሞት ሳጣ ያ የነበረው እንግዲህ ከቤት ትምህርት ቤት፣ ከትምህርት ቤት ቤት፣ በአባትና በእናት ተከቦ ከመኪና ወርዶ ወደ ትምህርት ቤት መግባት፣ በመኪና ተወስዶ ወደ ቤት መግባት ያለ ህይወት immediately ተቀየረ። ይህንን ሆነ ብዬ ነው የምነግራችሁ። በእንደዚህ አይነት life ውስጥ የነበረን ሰዎች ቤት ውስጥ ምንም የምናውቀው ነገር በቃ ልጆች ነን፣ ትምህርት ቤት እንሄዳለን፣ እናጠናለን፣ እንበላለን፣ እንጠጣለን፣ እንተኛለን፣ ከዛ ትምህርት ቤት እንሄዳለን። በእንደዚህ አይነት ሁኔታ የነበርን ሰዎች በእናት ሞት ምክንያት ትንሽ ህይወት ዝብርቅርቅ አለ። ከዛ ደግሞ አባታችን ደግሞ በአመቱ ሌላ ሚስት አገባ ማለት ነው። ስለዚህ በዛን ሰዓት ያው ህይወት ተቀየረ፣ በጣም ተቀየረ። በጣም ሲቀየር ጥቂት ጊዜ ያየሁኝና በ12 ዓመቴ ስለነበረ እናቴን ያጣሁት ጥቂት ጊዜ አየሁኝና አልቻልኩም፣ በቃ አልቻልኩም። በጣም ተጎዳው፣ በጣም አዘንኩኝ፣ በጣም ስቃይ ውስጥ ገባው። ከዛ አንድ ነገር መወሰን ነበረብኝ። የማላውቀው ህይወት ውስጥ መግባት ነበረብኝ። ያ የሆነው ምናልባት ከስቃይ ወይም ደግሞ ከሀዘን ለማረፍ በህይወቴ ላይ ውሳኔ መወሰን ነበረብኝ። ያ ውሳኔ ከቤት ወጥታ ማታቅ፣ ትምህርት ቤትን ብቻ የምታቅ፣ እሱንም ደግሞ even ትራንስፖርት እንኳን በራሷ ተነስታ ሄዳ ማታቅ ልጅ እድሜ ላይ እድሜ ጨምሬ ፓስፖርት አውጥቼ ወደ አረብ ሀገር መሄድ ነበረብኝና so ተነስቼ ወደ አረብ ሀገር ሄድኩኝ። እንደው ቢቀልልኝ ብዬ፣ እንደው ስቃዩ ቢያንስ ብዬ ያንን መንገድ መረጥኩት። ለምን እንደመረጥኩት አላውቅም። ልጅ ነኝ። ግን የሆነ ነገር ያው ከሆነ ቦታ የሆነ ቦታ ብን ብላችሁ ሄዳችሁ የሆነ ሰላም የምታገኙ የሚመስላችሁ ጊዜ አለ። እንደዛ አይነት ነበር የተሰማኝና ተነስቼ ወደ አረብ ሀገር ሄድኩኝ። አረብ ሀገር ያላችሁ ሰዎች በደንብ ስሙኝ። አረብ ሀገር በቤት ሰራተኝነት ለመቀጠርና ያንን ስራ እየሰሩ ራስን ለማሳረፍ፣ ደስታ ነው፣ ስቃዩ ሀዘኑን ለመሸሽ መሄድ ነበረብኝና ምን እንደሆነ ግን አላቅም። ምን እንደሚሰራ አላቅም። ምን እንደሚኮን አላቅም። እንዴት እንደሚኮን አላቅም። መሄዴንና ማምለጤን ብቻ ነበር ማቅ። እና ያው ሰዎች ሴቶቹ እንደሚሄዱት ሄድኩኝና ገባው፣ ሰው ቤት ገባው እና ስራ ብዙ አላቅም፣ ገና ልጅ ነኝ እንዳልኳችሁ ነው የነበረው ኑሮ እና እንደምንም መልመድ ነበረብኝ። ስራ ለመድኩኝ። ያንን ስራ እየሰራው ምናልባት እነ ኤልሲ እነ ማሂ ትረዱኛላችሁ አረብ ሀገር ስላላችሁና አረቦች ለልጆቻቸው አንድ ወደ ላይ ወደ ላይ ወደ ላይ ሁለተኛ ሶስተኛ እያሉ አንድ building ይሰራሉ። So ልጆቻቸው ከላይ ከላይ እንደዚህ እንደዚህ ይኖራሉ ማለት ነው። እና በዛን ሰዓት ቤት ውስጥ ስራ ሰርቼ ስጨርስ ቤቱ እዚህ እኔ ያለሁበት ቤት በጣም ያምራል። So ቆንጆ ሆኖ ተሰርቷል። ከዛ በኋላ ግን ወደ ላይ እየሰሩ ስለነበረ አንድ ከቤት ውስጥ ወጥታችሁ እዛው building ኡ ላይ አንድ እንደዚህ እንዲህ ስትሉ የ stair ኡ ገና ይሄ ደረጃዎቹ ገና እየተሰራ ያለ ሲሚንቶ፣ አሸዋ፣ ኮረት፣ የተለያየ ነገር አዲስ የሚሰራ ማለት ነው። ወደ ላይ ገና ያላለቀ ነው። ገና በቃ ልክ ከነሱ immediate ያለው stair ላይ ብቻ ነው ንጹህ። ከዛ በኋላ ያለው ግን አሸዋና ድንጋይ፣ ኮረት ያው ለመሰራት የሚገባ ግብአቶች ምናምን አሉ እዛ ጋ ማለት ነው። እና so ስራውን አሰርተውኝ ሲጨርሱ ማታ ላይ በሩን ይዘጉና ያስወጡኛል። ከዛ እዛ ደረጃው ላይ ነበር የምተኛው። Emotional አለመሆን ፈልጋ እሞክራለሁ። እንደነገርኳችሁ ነው። አንድ ነገር ከተናገርኩ አንድ ሰው ያድናል እግዚአብሔር። ጊዜው ስለሆነ ነው የምነግራችሁ። ሰርቼ ስጨርስ ውጪ ያስወጡኛል እና እዛ ተኛለሁ ማለት ነው። ደረጃው ላይ እንደነገርኳችሁ አሸዋ አለ፣ ጠጠር አለ፣ የተለያየ ነገር እዛ ጋር ነው የምተኛው እና አንዳንድ ነገር ያልፋል። አረ ነው ድመት ነው ከዛ ምንድን ነው አላውቅም። በጣም ስለሚደክመኝ የሆነ ሰዓት ተንገላጅጄ ምን ብዬ እንተኛለሁ እና 365 ቀን በባዶ ወረቀት ላይ ልክ እንደዚህ አድርጌ እንደዚህ 365 ቀኖችን 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 365 ቀን ብዬ አንድ ቀን ሳድር tick አረግ ነበር። So አንድ ቀን አደርኩኝ፣ 2 ቀን ሆነ፣ 3 ቀን ሆነ እና የሄድኩበትን የኮንትራት ጊዜም እየቀነሰ ነው የሚል ያችን tick አረጋለሁ አንድ ቀን ሳድር ማለት ነው። ጠዋት ሲነጋ በር ይከፈትልኛል፣ ገባና እሰራለሁ እና ያ የሞቀ አልጋ፣ የሞቀ መኝታ ቤት፣ የሞቀ ምናምን ምናምን አበቃለት ማለት ነው። አሁን ምን ሆነ? ደረጃ፣ አሸዋ፣ ጠጠር ምናምን፣ ከዛ የሆነ የሆነ ምናምን እንስሳ ያልፋል። ከዛ ግን በጣም መጨነቅ ጀመርኩኝ። Because የማላውቀው የህይወት ዘይቤ ስለሆነ mind ኤ ሊቀበለው አልቻለም፣ ልቀበለው አልቻልኩም። ድንገትም ነው፣ immediate የሆነ ለውጥ ነው እና ምን ማድረግ እንዳለብኝ መመለስ እንደዚህ ብድግ ብዬ መመለስ እንችልበት አይደለም። አረብ ሀገር የምታውቁ ሰዎች ታውቃላችሁ። መስራትና ኮንትራቴን መጨረስ ነበረብኝ እና በቃ ያለኝ እንትን የማላውቀውንም ነገር የማውቀውንም እየተማርኩ እየተጮኸብኝ ምንም የሚሆነውን ሁሉ እየሆነ ስራዬን መስራት ግን ከዛ ግን አልቻልኩም። በጣም mind ኤ ታወከ። በጣም የመንፈስ ጭንቀት ውስጥ ገባው። በጣም መጨነቅ ጀመርኩ። ከዛ እየባሰብኝ መጣው። በጣም መጨነቅ ጀመርኩ። በጣም ማልቀስ ነው፣ ማዘን ነው። ከዛ በጣም depressed መሆን ጀመርኩ። ከዛ በኋላ ግን አሁን እንዴት ነው ብትሉኝ በማላውቀው መልኩ አንድ ሱሪ፣ አንድ ጫማና አንድ ቲሸርት ለብሼ ኢትዮጵያ ውስጥ ተገኘው፣ አገር የገባው ማለት ነው። እንዴት ነው አላቅም፣ ምንድን ነው አላቅም። እማቀው በጣም መጨነቄ ነው። በጣም confused መሆኔን ነው ማቀው። በቃ የመንፈስ በቃ የአእምሮ ጭንቀት እና ከዛ እንግዲህ I think በፓስፖርቴ ላይ ባለ አድራሻ ነው እና ተደውሎ ቤተሰቦቼ ተጠሩ። ቤተሰቦቼ መጥተው ካለሁበት ወሰዱኝ። ምንድነው የተፈጠረው አላውቅም። የማውቀው ግን እግዚአብሔር እንደሆነ እግዚአብሔር ጣልቃ ገብቶ ነው። ጌታን አላቅም፣ ምንም አላቅም። ግን ዛሬን ያየ ጌታ ሰው ነፍሴን እንዴት ተንከባክቧት አገሬ ውስጥ እንዳስገባኝ አላቅም። የምታስታውሹ ነገር አለ ብትሉኝ አላስታውስም። ለእግዚአብሔር ክብር ነው ይህን የምናገረው። አላስታውስም። Plane ውስጥ እንዴት ገባሽ አላቅም። እንዴት መጣ አላቅም። So ትንሽ ተጨንቃለች፣ ተወጥራለች እና እንክብካቤ treatment ነው የምትፈልገው። ፍቅር ስጧት፣ አጠገቧ ሁኑ፣ like መደረግ ያለበትን ሁሉ አድርጉላት ተባለ። አባቴ በጣም ደነገጠ። እንጀራ እናቴም እንደዛ በጣም ደነገጡና ወዲያው እግዚአብሔር ይመስገን በጣም መልካም በሆነ ጤንነት ውስጥ ወይም ሰላም ውስጥ ገባው። እግዚአብሔር አሁንም እግዚአብሔር ብናውቀውም ባናውቀውም እግዚአብሔር አንተ ባታውቀኝም አይደል ያለው ቂሮስ፣ ባታውቀኝም እንኳን እና ከዛ በኋላ እንደገና ትምህርት ቤት ገባው። ትምህርቴን አቋርጬ ስለነበር ሄድኩት። እንደነገርኳችሁ እድሜ ጨምሬ ነው የሄድኩት። ትምህርት ቤት ገባው። ትምህርት ቤት መማር ጀመርኩ። ከዛ ትምህርት ቤት ድምፅሽ እኮ በጣም ያምራል፣ ለምን አትዘፍኝም ምናምን ማለት ጀመሩ። እሺ ብዬ ክበብ ምናምን እየሄድኩኝ መለማመድ ጀመርኩ ምናምን ምናምን። ከዛ በቃ ገፋፉኝ ገፋፉኝ። አጠር አድርጌ ስነግራችሁ ጠዋት ማትሪክ ተፈትኜ ማታ ስራ ጀመርኩ። የማታ ስራ ጀመርኩ። ከዛ እየሰራው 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 በጣም በፍጥነት በብዙ ነገር ላይ active ነኝ። ያመንኩበት ነገር ላይ እዛው ላይ ማድረግ ወይም ደግሞ ለዛ ነገር መሰጠት፣ በጣም risk taker ነኝ። በጣም decision maker ነኝ። ይሄ ራሱ እግዚአብሔር የሰጠኝ ተፈጥሮ ነውና በቃ ጠዋት ማትሪኬን ተፈተንኩ። ማታ ቀጥታ ወደ night club ገባው። ዘፈኔን መዝፈን ጀመርኩ። ብዙ ሰው የሚያውቀው ዘፋኝ እንደነበርኩ ከዘፈን ዓለም ከዛ ጌታ ረድቶኝ ወደዚህ እና ከዘፈኑ ዓለም በፊት የነበረው የህይወት ታሪኬ ግን ይሄኛው ነውና ከዛ እየዘፈንኩ ሲያዩኝ ደግሞ ወደ አረብ ሀገር ቀጥታ ጉዞ፣ እዛው አረብ ሀገር ጉዞ ተጀመረ እና እዛው አረብ ሀገር ደግሞ መዘፈን ተጀመረ። እዛው አረብ ሀገር ሌላ አይነት ደግሞ የህይወት ዘይቤ ከቤት ሰራተኝነት እንደገና ደግሞ ወደ stage፣ ወደ night club፣ ከዛ ደግሞ በጣም እንክብካቤ የሚመስል ነገር ያለበት፣ በ security ወጥቶ በ security የሚገባበት፣ 5 star 7 star suite room ውስጥ የሚኖርበት፣ terrace ኡ ላይ swimming pool ያለበት፣ ዞረን ዞረን የማንጨርሰው ብፌ ያለበት luxury life ደግሞ ወደዛ ገባሁ። እንትን ገንዘብ እንደዚህ የሚበተንበት፣ ዶላሩንም ፓውንዱንም ኤውሮውንም ሊሬውንም ድርሃሙንም ሁሉንም ያየውበት፣ የታሰሩ ገንዘቦችን ያየውበት፣ ዝርግፍ ጌጦች፣ የአንገት፣ የጆሮ፣ የእጅ ቀለበት፣ chain፣ ሁሉ ነገር gift የሚመጣበት፣ ለ birthday ጊዜ ሶስት አራት ድርብርብ ኬክ stage ላይ ሆኜ እየተገፋ የሚመጣበት፣ ልደት ከተባለ ከላይ እስከታች የምናሸበርቅበት፣ ሰይጣን ደግሞ በሌላ በኩል መጣ። በዛ በኩል ሞት ሲያመልጠው በተሻለ በሚመስል መጣ። በማላቀው ሀገር የሆነ ባህር ውስጥ ወይ በሆነ ነገር ሊገለኝ ሳይችል ሲቀር ደግሞ በሚያምር መንገድ መጣ። ያንንም የሚያምር መንገድ ጌታ አሳለፈው። በዛ ሁሉ ኤሜሬትስን ስንዞር፣ በዛ ሁሉ እንክብካቤ ውስጥ፣ በዛ ሁሉ ምናልባት ሶስት አራት አምስት ስልኮች ነበሩን ከሶስት አራት አምስት ሲም ካርዶች ጋር። ምክንያቱም በጣም እንደ celebrity ስለሆነ የሚያየውን እዛ ሰው እኛን ለማግኘት ሲሉ ስልክ ነበረ gift የሚሰጡ እና ዛሬ ከሰዓት የተመረተ ስልክ ካለ እኛ እጅ ላይ አለ። አዳዲስ ፋሽኖች ማሂዬ ታግዘኛለች፣ እነ በርሽካ፣ እነ ጥሩ ጥሩ ሱቆች፣ ጥሩ ጥሩ ማርክ፣ ጥሩ ምናምን፣ ጥሩ ጥሩ you call እነሱን ሁሉ ምንም ነገር እንደማያመልጠን ሆነን ለመኖር ሞክረን ነበረ። ግን በዛ ሁሉ ውስጥ ሰላም የለም። በዛ ሁሉ ውስጥ እረፍት የለም። ጉቺ ስለለበስን፣ ጉቺ ስለተቀባን፣ ሉዊስ ቪተን ስለተቀባን፣ ስለለበስን፣ ስለተጫማን ምንም ሰላም የለውም፣ እረፍት የለውም፣ ደስታ የለውም። ደስታ የሌለበት ጥረት ግረት፣ ደስታ የሌለበት ገንዘብ፣ ደስታ የሌለበት ወርቅ፣ ደስታ የሌለበት እንክብካቤ፣ ደስታ የሌለበት ሰላም የሌለበት፣ ሰላም የሌለበት ለጊዜው የሚገኝ ደስታ አለው መጽሐፍ እንደሚል፣ እውነተኛ ደስታና እውነተኛ ሰላም ግን ሰላምን እሰጣችኋለሁ ሰላሜን እተውላችኋለሁ ካለው ውጪ ሰላም የሌለበት፣ ሰላሜን ያለው የራሱ ሰላም እና አባብሎ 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 ተንከባክቦ የሚመስል ነገር ገደል ሊያርድ ሊሰርቅ ሊያጠፋ ለሌላ ለምንም አይመጣም ይላል እና ያንን እያመቻቸ እያለ ጌታ መጣ። ጌታ መጣ። ክብር ዝና ምናምን አለ እኮ ብሎ ወደ አልበምም ከቶ አልበም አሰርቶ አልበም release ሊሆን promotion time ላይ no አለ ጌታ። No። የተመረጡ arranger ኦች ምናልባት እዚህ ውስጥ የምታውቁ ካላችሁ፣ ከዓለም የመጣችሁ፣ ዳግማዊ አሊ፣ አማኑኤል ይልማ፣ ኤልያስ መልካ፣ አበጋዝ ሽወታ የተሳተፉበት እና አበበ መለሰ ጥሯቸው። በጣም ብዙ ታዋቂ የሆኑ ገጣሚዎች፣ ደራሲዎች፣ ታዋቂ የሆኑ arranger ኦች የተሳተፉበት አልበም 5 ዓመት የፈጀ ከ350 ሺህ ብር በላይ የዛሬ 13 ዓመት የዛን ጊዜ በነበረው የብር አለመውደቅ የፈጀ አልበም ተሰራ። ጥቂት ሲቀረው ወደ ማለቅ እያለ ጌታ መጣ። ጌታ መጣ። ክብር ለመንፈስ ቅዱስ ይሁን። ከዛ በፊት አንድ ነገር ልንገራችሁ። ወንድሜ፣ አብሮኝ ይማር የነበረው ወንድሜ መካነ ኢየሱስ አብረን እንደዚህ ታናሼ ነውና እንዲህ አቅፌው ነው ሁሌ፣ በቃ ትምህርት ቤቱም አቅፌው ነው፣ ተቃቅፈን ነው። በቃ ምሳ ሰዓት ሲደርስ አቅፌው ነው፣ ቤተሰቦች እስኪመጡ አቅፌው ነው። እና እናታችን ከሞተች በኋላ እሱም depressed ሆነ። ከዛ ወደ እስራኤል ሀገር እህቴ ስለነበረች ወደዛ ሄደ፣ ተማረ። ከዛ ስራ ገባ። የሆነ ቀን ክለብ እየሰራው እስራኤል ሀገር ውስጥ ጓደኛው ጋር እየተጫወተ አበሻ ሰፈር የሚባል አለ። I don't know እዚህ ውስጥ ካላችሁ እስራኤል ውስጥ የምትኖሩ ሰዎች አበሻ ሰፈር የሚባል አለ። እዛ ውስጥ ከጓደኛው ጋር እየተጫወቱ ጓደኛው የሚወስደው መድኃኒት ነበርና እዛው አፓርትመንት ውስጥ መድኃኒት ወስጄ ልምጣ ሲለው በቃ እንግዲያውስ ቸኮሌት ገዝተህልኝ ና ይለውና ቸኮሌት ገዝቶለት እንዲመጣ ይነግረውና ትንሽ እንዲቆይለት ይመስላል። እሱ ቸኮሌት ገዝቶ ሲመጣ ወንድሜ አንድ የግራር ዛፍ ላይ አልቻልኩም አልቻልኩም የሚል ወረቀት ጽፎ ራሱን ሰቀለ ማለት ነው። ለእናቴ አንድ ወንድ ልጇ ነውና የእናቱ ሐዘን በጣም ጎድቶት ነበር እና እሱ ደግሞ ውስጥ ውስጡን ነው። እኔ 12 ዓመቴ ላይ እሱ 7 ዓመቱ ላይ ነው happen ያደረገው እና ረጅም ዓመት ተሰቃይቶ ነበረ። ሲመለስ ቸኮሌቱን ገዝቶለት ሲመለስ እሱ የለም፣ እንጠልጥሏል ማለት ነው። እና እዛው ተቀበረ ማለት ነው። እና በጣም ስቃይ ነበረው። እየዘፈንኩኝ አንድ ጊዜ ልክ እሱን የሚመስል ፀጉሩ በጣም ሉጫ ጸይም እና እንደዛ ልክ እሱን የሚመስል ልጅ stage ላይ ሆኜ መጣ እና I thought እሱን ያየው because አልቀበርኩትም እና እሱን ያየው ነው የመሰለኝ እና አቋርጬ ወጣሁ እና በጣም አንድን ሰው ስትቀብሩት አብሮ የሚሄድ ነገር አለ። አብሮ ሰላማችሁ ይመለሳል። I think ያው ነው በቃ እግዚአብሔር ከዛ ነገር ጋር ያስቀመጠው ነገር አለ። አንድን ሰው ሞቶ ስትቀብሩት በጣም ጥሩ ነው እና እሱን የሚመስል ሰው ሳይ በጣም ቸገር ነበረ ለተወሰነ ጊዜና so እነኝን ነገሮች የምነግራችሁ በህይወቴ ላይ ያመጣውን ነገር ለመናገር ነው እና mute አድርገው ማን ነው የሚለው? ያ guest ላይ ስለነበር ካስገባው mute አድርገው፣ mute አድርገው እና ቪዲዮ ክፈት ከቻልክ፣ ባርድ ቪዲዮ ክፈት ከቻልክ እሺ። እና በእንደዚህ አይነት ውስጥ እያለፍኩ በህይወቴ ውስጥ ምን ተፈጠረ መሰላችሁ? አዎ፣ reject፣ በቃ ሰው ሁሉ ከኔ ይሄዳል ነው። እናቴ ሞተች። ከዛ አባቴ ደግሞ ሌላ ሰው አገባ። ከዛ ደግሞ የምወደው ወንድሜ ሄደ። So ምንድን ነው ሁሉም ሰው ይሄዳል ማለት ነው። Rejection ነው የነበረውና ዝም ብሎ ሀዘን ነው፣ ሀዘን ነው፣ ሀዘን ነው። እና ከዛ የሆነ ጊዜ አረብ ሀገር እየሰራው እንደ ማንኛውም ሴት boyfriend ይኖራል፣ ያው ምናምን ይኖራል እና በጣም የምወደው boyfriend ኖረኝ እና ከዛ አሰብኩ አሰብኩና አንድ ቀን እንደዚህ አልኩኝ፣ you know what፣ በቃ ከኔ የማትለየኝ ወይም የማይለየኝ አንድ የሆነ ነገር ማድረግ አለብኝ። ምክንያቱም ሰው ሁሉ እየሄደ ስለሆነ በቃ ልክ ሀገሬ ስገባ ልጅ ወልዳለሁ አልኩኝ። This much risk taker ነኝ። ሁሉም ሰው ይሄዳል እና ምናልባት እስቲ ደግሞ ምናምን ብዬ መጣሁኝ። በመጣው በ15 ቀኔ እርጉዝ ነኝ። ተመረመርኩ፣ አርግዣለሁ። So ልጄ ተወለደች ማለት ነው።
ከዛ ያው በአንዳንድ አለመግባባቶች ስላሉ ቤት ውስጥ እኔ ለመታረስ በሄድኩበት ሰዓት ብዙ መናገር ማልፈልገው አሁን still ደስ የማይል ነገር ነበርና ከሆነ ጊዜ በኋላ መታረሱም ቀርቶ አራስ ልጅ ይዤ ከቤት ወጣሁ እና አባቷም አብሮኝ አልነበረም። So በጣም ግራ በገባኝ ሰዓት ቤት ተከራይቼ በቃ እኔና ልጄ አዲስ እና ባዶ ቤት እያኖርኩኝ ልጄን ይዤ እኔና እሷ በቃ ቀረን። እዛ ጋር ጌታ መጣ። እናንተዬ ሙላት ለካ በእናትም አይደለም፣ በአባትም አይደለም፣ በልጅም አይደለም፣ በወንድምም አይደለም። ሙላታችን ኢየሱስ ብቻ። ብዙ ልንሞክር እንችላለን። የህይወታችን ሙላት ኢየሱስ ብቻ ነው። ኢየሱስ መጣ። ሙላትሽ እኔ ነኝ። ጌታን ካገኘው በኋላ ብዙ ነገር ተቀየረ። ብዙ ነገር ተቀየረ። አይኖቼ ክፍት ነበሩ ጌታን እንዳገኘው። ብዙ ነገር ያሳየኛል፣ ብዙ ነገር ሰማለው፣ ግን የእግዚአብሔርን ቃል አላውቅም ነበረ። ስለዚህ ትምህርት ቤት መግባት ነበረብኝ። ትምህርት ቤት ገባሁ። በጣም ለብዙ ዓመታት በመማር ውስጥ ቆየው። So እግዚአብሔር ረዳኝ። በጣም እግዚአብሔር ረዳኝ። እኔንም ልጄንም የሚያሳድገን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ጌታ መልካም አደረገ። ጌታ ሲመጣ ሁሉ ነገር ይመጣል። ጌታ ሲመጣ ሁሉ ነገር ይመጣል። ጌታ ሲገባ ሁሉ ነገር ይገባል። ጌታ ሲገባ፣ ጌታ ሲመጣ የማያስፈልግ ነገር ከኛ ይሄዳል እና ያ ሰላም ያጣችው ያቺ እረፍት ያጣችው ያቺ ብኩን ነፍስ፣ በጣም ብዙ rejection ያለፈባት ያቺ ብኩን ነፍስ፣ በጣም በብዙ ሀዘን ውስጥ የነበረችው ያቺ ብኩን ነፍስ፣ ያቺ ከብዙ ሞቶች ያመለጠችው ብኩን ነፍስ በኢየሱስ ክርስቶስ ብቻ ረክታ ቀረች እና እርካታዋ እስከ ዛሬ አለ፣ ወደፊትም ይኖራል። አሁን እቺን ሴት ሰው ብሎ አይ መዳንሽ አይበቃም፣ በአብ ቀኝ መቀመጥሽ አይበቃም፣ ከሞት ማምለጥሽ አይበቃም፣ ከዘላለም ሞት ማምለጥሽ ብቻ ዋና ቢሆንም እኔ ግን በአንቺ ውስጥ ልሰራ፣ አንቺ ውስጥ ተቀምጬ በአንቺ ውስጥ ልሰራ ተብሎ መመረጥ በጣም ከባድ ነው። ለመሰላችሁ ሰው አይመርጠኝም ነበር። እኔ በሰው ተመራጭ አልነበርኩም። እኔ መታቀፍ የማውቀው በኢየሱስ ነው። መታቀፍ አላውቅም። ሰው ሁሉ ትቶኝ እንደሚሄድ ነው የማውቀው። ትቶኝ ሲሄዱ የጠሉኝ ነው የሚመስለኝ እና affection የማውቀው በኢየሱስ ነው። ፍቅር የማውቀው በኢየሱስ ነው። አባት የማውቀው በኢየሱስ ነው። እናት የማውቀው በኢየሱስ ነው። ወንድም የማውቀው በኢየሱስ ነው።
ምናልባት ብዙ ጊዜ ሰምታችሁኝ ይሆናል። እናቴ፣ አባቴ፣ ወንድሜ ምናምን ስል interview ም ላይ ሰምታችሁኝ ሊሆን ይችላል። እናት ስፈልግ እናት ይሆነኛል፣ አባት ስፈልግ አባት ይሆነኛል፣ እህት ስፈልግ እህት ይሆናል፣ ሰው ስፈልግ ሰው ይሆናል፣ ገንዘብ ስፈልግ ገንዘብ ይሆናል፣ ፍቅር ስፈልግ ፍቅር ይሆናል። ሁሉም ስፈልግ እንደ ሁሉ ሆኖ ይተካል። ሰው ጓደኛ ስፈልግ በጣም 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 ድንቅ ሚስጥረኛ ነው፣ አማካሪ ነው። ሚስጥር መጠበቅ ብቻ ሳይሆን ያንን ሚስጥር ይፈታዋል እና ፈቶ ውሉን ይሰጠኛል። እና የጓዳ ነው ኢየሱስ፣ የልብ ነው ኢየሱስ። ስህተታችሁን ትክክል የሚያደርግ ነው። ያቺ ሴት ጋር መጣና ውሃ ጠጭኝ አላት። ታስታውሱታላችሁ። ባልሽን ጥሪው እስቲ። ኧረ እኔ ባል የለኝም። በጣም የሚገርመኝን ነገር ልንገራችሁ። ኧረ እኔ ባል የለኝም ስትል ትክክል ብለሻል። አይገርም? አንቺ አላቅሽም እንዴ ይሄ ሁሉ ባል አላላት። ትክክል ብለሻል። ስህተትን ትክክል እያደረገ የራስ የሚያደርግ ጌታ። የኔ በሰው ማጣት ስህተት ብዬ የወለድኳት ልጅ ዛሬ እህቴ ናት። ዛሬ ጓደኛዬ ናት። ዛሬ አማካሪ ናት። ብዙ ስህተቶቼን ትክክል አድርጓል እግዚአብሔር። ልጆች ሰው ስለተኛ አይወለድም። ልጆች ከቸርነቱ የሚሰጡ የእግዚአብሔር ስጦታዎች ናቸው ይላል መዝሙር ላይ። ገንዘብ ስላለን አንወልድም፣ ስላገባንም አንወልድም፣ ስለተኛንም አንወልድም፣ ፕሮግራም ስላደረግንም አንወልድም። ከቸርነቱ ስለሚሰጡ እንወልዳለን። ማሚዬ ይሄኛው አያምርብሽም፣ ይሄኛውን አውልቂው፣ እንደዚህ አድርጊ የምትለኝ ዛሬ እሷ ናት። ማሚዬ እየጸለየች ነው አትረብሹ የምትለው እሷ ናት። በር ዘግታ atmosphere የምታመቻችልኝ እሷ ናት። አይኔን አይታ የልቤን ሀሳብ የምትረዳ ከእግዚአብሔር በታች እሷ ናት። እግዚአብሔር መልካም ነው። እግዚአብሔር በጣም መልካም ነው። The most rejected person። በነገራችን ላይ በጣም ብዙ ጊዜ ራሴን ለማጥፋት ሞክሬ አውቃለሁ። እምቢ ብሎኝ ነው። አይ ይሄኛውስ ቀን ብሎ ነው። ይሄ ዛሬ እናንተ ፊት ቀርቤ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ያድናል የምልበትስ ቀን፣ ኢየሱስ ክርስቶስ መድኃኒት ነው፣ እሱ ሰላም ነው፣ ኢየሱስ ክርስቶስ ረፍት ነው የምልበትስ ቀን፣ ዝናብና በረዶ ከሰማይ ወርዶ ምድር እንድታበቅልና እንድታፈራ ሳያደርግ እንደማይመለስ፣ ካፌ የሚወጣው ቃል የምሻውን ሳያደርግ እንዲያው አይመለስም እንዳለ፣ በማህፀን ሳይሰራኝ ያወቀኝ፣ በማህፀን ሳለው የለየኝ እሱ ጌታ በምንም መንገድ ባልፍ የእሱን አጀንዳ ሊያቋርጠው የሚችል ምንም አይነት ኃይል የለም። እኔ እንኳን ራሴን ማጥፋት አልቻልኩም። ቢላ እንደዚህ ይዤ ራሴን ማጥፋት አልቻልኩም። ቢላ ነው ማውራችሁ። ሩቅ አትሂዱ። እርጉዝ ሆኜ ቢላ እዚህ ላይ መሰካት አቅቶኝ ያውቃል። በእውነት ራሳችንን ስለጠበቅን አይደለም እየኖርን ያለ ነው። አንድ ሰው ካዳነ፣ ዛሬ የተናገርኩት ምስክርነት፣ አንድ ሰው ካዳነ I am successful. So ዮሴፍ በወንድሞቹ መጣል ነበረበት። ልብሱ ደም ተነክሮ ለአባቱ መወሰድ ነበረበት። መሸጥ ነበረበት። ሰው ቤት መግባት ነበረበት። ሰራተኛ መሆን ነበረበት። በውሸት መከሰስ ነበረበት። እስር ቤት መግባት ነበረበት። በዛ ሁሉ ውስጥ ግን እግዚአብሔር አብሮት ነበር። የሚያልፈውን ሁሉ ማለፍ ነበረበት። ህልም አላየም እንዴ? ህልመኛ አይደለም እንዴ? ውሸት ነበር እንዴ ያ ህልሙ? አልነበረም። ግን በዛ መንገድ ማለፍ ነበረበት። ለግብፅ ሁሉ መፍትሄ ለመሆን እነኛ ወንድሞቹ ሳያውቁት እሱ ግን አውቋቸው ምርር ብሎ ለማልቀስ የያዙትን ማዳበሪያ የያዙትን ጆንያ እህል ሞልቶ ይዘውት የመጡትን ገንዘብ ሁሉ ከላይ ከላይ ጨምሮ ቋጥሮ ለመስደድ ለቤተሰቡ መፍትሄ ለመሆን በዛ ሁሉ ማለፍ ነበረበት። ለምን በዚህ ውስጥ አለፍኩ አትበሉ። እንዴት አልፋለሁ አትበሉ። ዝም ብሎ ጠቅላይ ሚኒስቴር አይኮንም። ጠቅላይ ሚኒስቴር የሚኮንበት መንገድ አለው። የምናልፍበት መንገድ ሁሉ የምናገለግልበት ነው። ምናልባት ዛሬ ስታዩኝ በጣም ብዙ ሰው ይኸው ምናልባት ኤልሲ አሁን ወርዳለች፣ ማን ያለች እዚሁ አረብ ሀገር ያሉ ሴቶች ዛሬ አወራቸዋለሁ። ዛሬ መንፈስ ቅዱስ በእኔ ይመክራል። መንፈስ ቅዱስ ማድረግ የሚፈልገውን ሁሉ ያደርጋል። ስለ አረብ ሀገር ብዙ ማውራት አይጠበቅባቸውም። ምክንያቱ ሲባል መንገዱን አውቀዋለሁ። ይህንን መንገድ አውቀዋለሁ ለማለት ግን በዛ መንገድ ለጥቂት ጊዜ ማለፍ ነበረ። ስለ አረብ ሀገር ላሉ ሴቶችን ጭንቀት ለመረዳት የሆነ ጊዜ በዛ ጋር ማለፍ ነበረብኝ። ዛሬ እግዚአብሔር women empowerment ብሎ በእኔ መስራት የሚፈልገውን ነገር ሲሰራ ስለ ሴቶች መረዳት የነበረብኝ በሆነ መንገድ ማለፍ ነበረብኝ። Single mom ን ለመረዳት single mom by any means መሆን ነበረብኝ። ሴቶችን ለመምከር የሆነ የሴቶች ያለፉበትን መንገድ ማለፍ ነበረብኝ። እዛው ላይ ቀርተሻል ወይ? አልቀረው። እግዚአብሔር መልካም ነው። ያቺ ሴት ዛሬ ከፊት ለፊታችሁ ቆማ ከሆነ፣ በዛች ሴት እግዚአብሔር እየተጠቀመ ከሆነ፣ አሁን እያለፋችሁበት ያላችሁበት መንገድ ነገ የምታገለግሉበት ነው። በቃ ሊቅ እንደዚህ ሆኜ ነው የምቀረው፣ በቃ የኔ ህይወት ይሄ ነው፣ በቃ ይሄ ነው፣ በቃ በቃ የምንል ሰዎች ካለን አይደለም። ይሄ ያሰለቻችሁ ህይወት ያልቃል። ይሄ ያሰለቻችሁ ህይወት ያበቃል። ይሄ ያማረራችሁ ህይወት የሆነ ቀን ማብቂያ አለው። እንዴት ነው ብትሉኝ፣ በማላውቀው መንገድ እግዚአብሔር ህይወቴን upside down ግልብጥብጥብጥብጥ ነው ያደረገው። ያቺ የሚያወራት ሰው ያጣች፣ የምትወዳቸውን ሰዎች በሙሉ ያጣች ሴት እንደዚህ ነበር እንዴ ለካ ለምን እንደዚህ አታደርጊውም ታዲያ የሚላት ሰው ያጣች ሴት ዛሬ የሰማይ ንጉሥ ያወራታል። የሰማይ ንጉሥ ድምፁን ያሰማታል። የጌቶች ጌታ ያማክራታል። ከራሷ አልፎ ለሌሎች ይናገራል። ቅድም እንደሰማነው ምስክርነት አሁን በእኔ ይሰራል፣ አሁን ከኔ ጋር ይሰራል። እግዚአብሔር ካልሆነ ማን ያደርገዋል ይሄን? አሁን እናንተ ብትሆኑ ይህንን ሁሉ ነገር እየነገርኳችሁ እኔን አምናችሁ ከኔ ጋር ትሰራላችሁ? አትሰሩ። ሰብልዬ good to see you የኔ ቆንጆ። ያቺ በጣም በብዙ rejection ያለፈች ሴት ንጉስ ሲያወራት፣ ንጉስ ምርኩዙን ሲዘረጋላት ተቀባብታ አይደለም፣ ሞገስ ነው። አስቴር የታሸችበት ቅመም አይደለም፣ የታሸችበት ቅባት አይደለም፣ ሞገስ ነው ምርኩዝ ያዘረጋላት። ኢየሱስ የእኔ ቤት የእውነት የእኔ ቤት ራስ ነው። የእኔ ቤት ድምቀት ነው። ቤታችን ውስጥ በሙላት አለ። አባታችን ነው፣ እናታችን ነው፣ ወንድማችን ነው፣ እህት ስንፈልግ እህታችን ነው፣ ባሌ ነው፣ ጓደኛዬ ነው፣ ሰው ሚስጥረኛዬ ነው። ታውቃለህ፣ ዛሬ እኮ እንደዚህ ሆነ አይገርምም እምለው እሱን ነው። ቤት ውስጥ መኪና ውስጥ passenger side ላይ የሚገርም ነገር ዛሬ እንደዚህ ያጋጠመኝና ምን ትላለህ፣ የኛውን ውሳኔ እንዴት እንወስን እና እንደዚህ እንደዚህ ሆኗል። በነገራችን ላይ ሳልነግርህ እንትን አልቆብኛል። በእውነት ይሰማል። እኛ ቤት ራት ይበላል ከኛ ጋር። እኛ ቤት ድምፁ አለ። አባ እንደዚህ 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 ፈልገን ነበር ብለን እንጽፍና ኢየሱስ ክርስቶስ እንዴት ነው የምናደርጋቸው? እነዚህ ሰዎች ሁሉ እየተከተሉ ነውና በቃ አሁን ምንም አይነት አገሩ ሱፐርማርኬት በሱፐርማርኬት ቢሆን እንኳን እነኝን ሰዎች ሁሉ ገዝተን የምናበላቸው የለንም እና ምን ታደርጋቸዋለህ ሲሉት ያለውን ታስታውሳላችሁ አይደል? እጃችሁ ላይ ምን አለ? ሁለት ዓሣና አምስት እንጀራ አምጡት ብሎ አባት ሆይ ብሎ በፊቱ እንዳመሰገነ እንደዚህ የምንፈልገውን ነገር እንጽፍና ይሄ ያስፈልገናል፣ ይሄ ያስፈልገናል፣ ይሄ ያስፈልገናል። በደንብ ትልልቅ ነገር አያስፈራንም፣ ምክንያቱም አባታችን ነው። እንጽፍና ሂሳቡን እናወጣና ደምረነው is equal to ይሄ ነው ብለን እናሳየዋለን ማለት ነው። ከዛ የምናውቀው tick ስናደርግ ነው የተመለሱትን ሁሉ። አካውንታችን ውስጥ የሚገዛው ገንዘብ እንኳን ቢኖር እግዚአብሔርን ነው ግዛልን የምንለው። የእውነት አባት ስታደርጉት ይሆናል። መገኛ ነው፣ ምንጭ ነው፣ አቅራቢ ነው። የእውነት የእውነት ቤታችሁ ውስጥ ኢየሱስ ቤተኛ ነው። ቤተኛም እንግዳም መሆን የሚችል ኢየሱስ ነው።
Thank you ፓስተር። እና ምንም ያልጎደለብኝ ኢየሱስ ሙላቴ ስለሆነ ነው። በስጋ ወይ እንትን እኮ የለም፣ እንትን እኮ የለም የምንለው ነገር ሊኖር ይችላል። በስጋ የሞላ ጊዜ ያልነበረው ኢየሱስ ጉድለት እሱ ነው። አንድ ነገር እነግራችኋለሁ። በስጋ ምንም ሳይኖር ኢየሱስ ብቻውን ቢኖር ብቻውን አይደለም፣ ሙሉ ነው። ለዚህ ነው አይቼዋለሁ። በስጋ ሁሉ ነገር ኖሮ ኢየሱስ ባልነበረበት ሰዓት እንዴት ባዶነት እንደሚሰማ ማለት ነው። እንዴት ደስ እንደማይል፣ እንዴት ግራ እንደሚያጋባ፣ እንዴት እረፍት የሚባል ነገር፣ ሰላም የሚባል ነገር፣ ደስታ የሚባል ነገር አጥተን እንደምንኖር። Stage ላይ ከመዝፈናችን በፊት መዝሙር ነው የምንሰማው። አልበሜን ለመስራት ሌሊቱን ሙሉ ለመቀመጥ እንቅም ነበረና የምንቅመው ተሰብስበን እንደዚህ በጣም ብዙ ሆነን እየቃምን ስቱዲዮም ዘፈኑን ለመቀዳት እስከ ጠዋቱ 11 ሰዓት ምናምን ልንቆይ እንችላለን። እና በዛን ሰዓት ወደ ማይኩ ወይም ደግሞ ሙዚቃው ከመሰራቱ በፊት መዝሙር ነው የምንሰማው። እረፍት ስለሌለን መዝሙር ነው የምንሰማው። በቀደም ተክዬ ገብቶ ለሱ ስመሰክርለት ሰምታችሁት ከሆነ እየነገርኩት ነበር ለተኬ፣ የእናንተን መዝሙር እየሰማን ነው። የእናንተን መዝሙር አልጋችን ውስጥ ሆነን እሱን እየሰማን፣ አልጋችን backstage ሆነን እሱን እየሰማን፣ anywhere በቃ ብቻ ሙላታችንን ይኸውላችሁ መገኛችን እግዚአብሔር ስለሆነ ከመገኛችን ወጥተን ስለሆነ ወደ መገኛችን ካልተመለስን ምንም አይነት እረፍትም ሆነ ሰላም የለውም። የሰው ልጅ ይኸውላችሁ ነፍስ ትቃትታለች ከመገኛዋ ጋር ለመጣበቅ። ሞት ማለት ከእግዚአብሔር መለየት አይደል? አዳም እኮ ሞተ ሲባል በስጋ ሞቶ አልተቀበረም። 930 ዓመት ኖሯል። ከእግዚአብሔር ተለየ ማለት ግን በቃ እሱ ነው ሞት። ስለዚህ ሱፍ የለበሰ የሚያምር ሰውዬ የሞተ፣ ቆንጆ ቀሚስ የለበሰች፣ አበሻ ቀሚስ የለበሰች የተቀባባች የሞተች። ዛሬ ምናልባት ይሄ ጌታ ጌታዬ እንዲሆን እፈልጋለሁ። ይሄ ጌታ የቤቴ ራስ እንዲሆን እፈልጋለሁ። ይሄ ጌታ በልቤ እንዲገባ እፈልጋለሁ። ይሄ ጌታ ሙላቴ እንዲሆን እፈልጋለሁ የምትሉ ሰዎች ካላችሁ 77 ቁጥር ጻፉልኝ። እንደዚህ ነው እንዴ ጌታ? እንደዚህ ነው እንዴ የምታመልኩት አምላክ? እንደዚህ ነው እንዴ የምትሉ ሰዎች ካላችሁ tap tap እናድርግ። እውነት ይሄ የተወደደ ሰዓት ነው። አሁን ሰዎች ነፍሳትን የምንጠራበት ሰዓት ነውና፣ እሺ ማሂ የኤልኝ user ቅድስት 77 ቁጥር የጻፉ ሁለት ሰው፣ አንድ ሰው ይቁጠርልኝ። ሎዛ እያለሽ እና ይህንን ጌታ ፈልገዋለሁ፣ እንደዚህ የሚያሳርፍ ከሆነ ፈልገዋለሁ። ከዚህ ጌታ ጋር ሎዛ እንትን በይልኝ እይልኝ። ሙና 3 77 ቁጥር ጻፉልኝ። ይህንን ጌታ ፈልገዋለሁ። ይሄ ጌታ ያስፈልገኛል። ተጠፍር ያለሁ ውሎ እያደረ 77 ቁጥር ጻፉልኝ። ይህን ጌታ ፈልገዋለሁ። እንደዚህ ነው እንዴ ሙላቴ? ለካ ሙላቴ እሱ ነው። ለካ የምንከራተተው እሱን አጥቼ ነው። ለካ የእውነተኛ እረፍት እሱ ነው የምትሉ ሰዎች 7 ቁጥር ጻፉልኝ። 7 ቁጥር ጻፉልኝ። 7 ቁጥር ከጻፋችሁት ውስጥ ታዱ ቪዲዮ መክፈት ስላልተመቸሽ ታች እኚና ከ7 ቁጥር ከጻፉት አንዱን አስገብተን ንስሐ እንገባለን ማለት ነውና 7 ቁጥር ሰላምዬ፣ እሺ አይቻለሁ። ይህን ጌታ የልቤ አምላክ ማድረግ ፈልጋለሁ። በዚህ ጌታ መመራት ፈልጋለሁ። ይሄ መንገድም እውነትም ሕይወትም የሆነውን ጌታ፣ በእኔ በቀር ወደ አብ የሚመጣ የለም ያለውን ጌታ አባቴ ማድረግ እፈልጋለሁ የምትሉ ሰዎች 7 7 ቁጥር ጻፉልኝ። ጌታ እረፍት ነው። ጌታ ሰላም ነው። ጌታ ቸር ነው። እሺ፣ ብፁዕ አምላክ ሳሙኤል ወዶኛል፣ ወዶኛልና አድኖኛል፣ ሞቶልኛል። ስለዚህ ይህን ጌታ እቀበለዋለሁ የምትሉ ሰዎች አሁንም 7፣ እሺ፣ 13 ሰዎች ናችሁ። ከዚህ ውስጥ ከላይ መታችሁ confess ማድረግ የሚፈልግ አንድ ሰው ፈልጋለሁ። ያ ሰው 7 ቁጥር ይጻፍልኝ። ያ ሰው 7 ቁጥር ይጻፍልን። ምንም distract አያደርገንም። ምክንያቱም አንድ ነገር እንድታውቁ ፈልጋለሁ። ጠላት የእግዚአብሔርን ነገር በትክክል ስንሰራ እንትን distract ሊያደርግ ይፈልጋል። እኛ ግን በመንፈስ ከሆንን አንሆንም እና don't worry፣ ምንም እንዳትረበሹ። ጌታ መልካም ነው። አንድ kingdom በአግባቡ መስራት በእናንተ ውስጥ ነው ያልኩት ሲጀምር ሌላኛው shake ያደርጋል። Shake ካደረገ ደግሞ መገለጫዎች አሉት። እነኛ መገለጫዎች ደግሞ እንደዚህ የምታዩት ነው። እንደዚህ ካልሆነ ደግሞ እየሰራን አይደለም። እየሰራን የሚሆነው እንዲህ አይነት shake የሚሆን፣ እንዲህ ነው የሚነቃነቅ፣ እንዴት ለምን ምናምን የሚል ነው እንጂ ቅቤ የሚቀባ የጠላት አሰራር እንዳትጠብቁ። እንደሰራችሁ የምታውቁት እንደዚህ ሲሆን ነው። ጌታ ኢየሱስ እየሰራ እንደሆነ የምታውቁት እና don't worry ለዚህ ማለት ነው። እሺ፣ 7 ቁጥር ከላይ መሆን የምትፈልጉ ሰዎች 7 ቁጥርን ትጽፉና 13 ሰዎች አሉ። እሺ፣ ሌላ አለ? 7 ቁጥር ጻፉልኝ። ይህንን ጌታ ተቀብየው የግሌ አዳኝ አድርጌው የቤቴ ራስ ሆኖ ከጌታ ጋር መኖር ፈልጋለሁ። ከዘላለም ሞት ወደ ዘላለም ሕይወት የምሻገረው በክርስቶስ ኢየሱስ ውስጥ በማመን ነው። መዳን በሌላ በማንም የለም። እንድንድንበት የተሰጠን ስም እሱም ኢየሱስ ክርስቶስ ይባላል። አንድ ነው፣ እሱም ኢየሱስ ክርስቶስ ይባላል። ስለዚህ በዚህ ጌታ በልቤ አምኜ ባፌ ስመሰክር የዘላለም ሕይወት እንደሚሆንልኝ አውቃለሁ። ስለዚህ እቺ ቀን የኔ የተሰጠችኝ የእውነት እግዚአብሔር እድልን ያቀረበበት፣ የመዳንን እድል ያቀረበበት፣ ለእኔ የተሰጠኝ በቃ የሆነች የምናስታውሳት ቀን አለች። ቅድም ስናገር አልሰማችሁ? የዛን ቀን ዳንኩኝ፣ ይኸው አለሁ። እና ስለዚህ ይህንን ጌታ በቃ የቤቴ ራስ እንዲሆን ፈልጋለሁ የምትሉ ሰዎች አሁን መዳን እፈልጋለሁ፣ መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ይባላል። በዚህ ጌታ አምነን እንድንድን ልጁ ያለው ሕይወት አለው ተብሏል። ልጁ አላችሁ ወይ? የመዳን መንገድ ኢየሱስ ክርስቶስ ነው። ሕይወት ኢየሱስ ክርስቶስ ነው። እውነት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጋር ብቻ ነው ሰላም ያለው፣ ረፍት ያለው፣ ደስታ ያለው። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል እግዚአብሔር ቃል። ስለዚህ ኑ እረፉ በዚህ ጌታ፣ ኑ እረፉ በዚህ ጌታ። ስለዚህ 13 ሰዎች አላችሁ። ይህንን ጸሎት ለእግዚአብሔር ሰው ለቃልዬ እሰጣለሁ። ቃልዬና ማሂ ይህንን ጸሎት አብራችሁ ማሂዬ እንደ እታች ያሉት 13ን ሰዎች ወክለሽ ቃልዬ ደግሞ ጸሎቱን ያጸልየናል ማለት ነው። ከብዙ ክብር ጋር ይሄንን ጠይቃችኋለሁ። ማሂዬ ከታች ያለሽውና ቃልዬ ተባረኩ። ማይካችሁን ክፈቱና ይህን ጸሎት ጸልዩ። 13 ሰዎች ከታች ያላችሁ ይህንን ጸሎት ከማሂ ቀጥሎ ትላላችሁ፣ ከቃልዬ ቀጥሎ ከማሂ ጋር ትላላችሁ ማለት ነው። 13 ሰዎች ሌላም ጌታን ይህንን ጌታ መቀበል እፈልጋለሁ፣ በቃ የዘላለም ሕይወት እንዲሆንልኝ እፈልጋለሁ፣ በቅቶኛል፣ የምመላለስበት ሕይወት ደክሞኛል፣ በቃ መዳን በሌላ በማንም እንዳልሆነ አውቄያለሁ የምትሉ ሰዎች ይሄንን አብረን ከቃልዬ ጋር እንላለን። ተባረኩ። ቃልዬ እና ማህዬ ቀጥሉ።
እሺ፣ ስለ testimony ው እንመለስበታለን። ኮኬ በጣም የተባረክሽ ነሽ። ልብሽ ላይ መንፈስ ቅዱስ ይህን ምስክርነት ሲያመጣ ያው ለምን እንደሆነ በውጤቱ ማየት እንችላለን። እንግዲህ ከዘላለም ዘመናት በፊት መዳን የተቀጠረላቸው ሰዎች ዛሬ በዚህ ምስክርነት ምክንያትነት ተገኝተዋል ማለት ነው። እና አይደለም ሰባት ሰው አንድ ሰው ሰማይ እንደሚያዘምር እናውቃለን እኛ። እና ቃሉ እውነት ስለሆነ ለምዶብን ነው እንጂ አይደለ፣ ቀላል ነገር አይደለም። በጣም ነው ደስ ያለኝ። እኔ በግሌ በጣም ነው inspired የሆንኩት ስለ ሁሉም እዚህ ስላሉ ወንዶችና ሴቶች አዲስ ገቢዎች ማለት ከዘላለም ዘመናት በክርስቶስ ኢየሱስ የተወሰናችሁ ብትሆኑ ግን ዛሬ እናንተ ደግሞ በተገለጠ በእምነት ሕይወት አዲስ ገቢዎች ለሆናችሁ፣ የዘላለም ሕይወት ባለቤት ለሆናችሁ፣ ከጨለማው ስልጣን ወደ ፍቅሩ ልጅ መንግስት ለፈለሳችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ስለዚህ በእምነት በመተባበር ይህን ጸሎት ከኔ ጋር አብረን እንጸልያለን። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። ስለዚህ አሁን ጌታን የተቀበላችሁ 77 ሰው ቁጥር የጻፋችሁ ሰዎች ባላችሁበት ቦታ እንደሚመቻችሁ ሆናችሁ አይምሯችሁና ልባችሁን ለጌታ እንድታስማርኩ በጌታ ፍቅር ጠይቃችኋለሁ። ከኔ ጋር እንጸልያለን። የዘላለም አባት እግዚአብሔር ሆይ፣
የዘላለም አባት እግዚአብሔር ሆይ፣
አመሰግንሃለሁ።
አመሰግንሃለሁ።
ኃጢአተኛ መሆኔን አውቃለሁ።
ኃጢአተኛ መሆኔን አውቃለሁ።
ነገር ግን በክርስቶስ ኢየሱስ
ነገር ግን በክርስቶስ ኢየሱስ
በፍቅርና ያለ ነውር እሆን ዘንድ
በፍቅርና ያለ ነውር እሆን ዘንድ
ከዘላለም ዘመናት ስለመረጥከኝ አመሰግንሃለሁ።
በዘላለም ዘመናት ስለመረጥከኝ አመሰግንሃለሁ።
አመሰግንሃለሁ።
ዘመናት
ከዘላለም ዘመናት ልጅህ እንደሆን ስለመረጥከኝ አመሰግንሃለሁ።
ከዘላለም ዘመናት ልጅህ እንደሆን ስለመረጥከኝ አመሰግንሃለሁ።
ስለ ኃጢአቴ እንደሞትክ
ስለ ኃጢአቴ እንደሞትክ
እኔንም ለማጽደቅ ከሙታን መካከል እንደተነሳህ
እኔንም ለማጽደቅ ከሙታን መካከል እንደተነሳ
አምናለሁ።
አምናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግንሃለሁ።
ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ።
በሚመጡት ዘመናት
በሚመጡት ዘመናት
ከአንተ ጋር እኖራለሁ።
አንተ ጋር እኖራለሁ።
በውድ ልጅህ በጌታ በኢየሱስ ስም።
በውድ ልጅህ በጌታ በኢየሱስ ስም።
አሜን።
አሜን።
በጣም ተባረኩ። ትንሽ ስላረዘምኩባችሁ ይቅርታ። ያው አጠር አጠር ቢል ጥሩ ነው፣ ግን ይህንን የእምነት ጸሎት አሁን በአንድ መንፈስ ከኛ ጋር የጸለያችሁ ሰዎች የዘላለም ሕይወት አይደል ጸንቶላችኋል። የዘላለም ሕይወት ባለቤት መሆናችሁን እናምናለን። መጽሐፍ ቅዱስ እንደሚናገር የዘላለም ሕይወት እንዳላችሁ ታውቁ ዘንድ ጽፍላችኋለሁ ስለሚል አንደኛ ዮሐንስ 5:13 ላይ በሕይወታችሁ ላይ ጌታ አድርጋችሁ የሾማችሁት የተቀበላችሁት ጌታ እሱ ራሱ የዘላለም ሕይወት ነው። የዘላለም ሕይወት ነው። ስለዚህ ከዚህ ከእምነት ጸሎት ጋር ጀምራችሁ ከዛሬ ጀምሮ በሚያስፈልጋችሁ ሁሉ በጌታ እውቀትና ጸጋ ታድጋላችሁ። አሁን ተወልዳችኋል፣ ልጆች ናችሁ። ደግሞ በተወለዳችሁበት ማንነት በጌታ ጸጋና እውቀት ታድጋላችሁ። ስለዚህ አሁን ከታች 77 የጻፋችሁ ሰዎች ኮኪን contact አድርጓት። በዚሁ platform ላይ የደህንነት ትምህርትን እሺ፣
አንድ ጊዜ ቃልዬ ላቋርጥ፣ ይቅርታ። አዲስ አበባ ውስጥ ያላችሁ ሰዎች ቃልዬን inbox አድርጉለት። ቃልዬ ታማኝ ሰው ነው፣ ድንቅ ሰው ነው።
እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ እግዚአብሔር ያስተማረው፣ ለነፍሳት የሚራራ ልብ ያለው የእውነት የጌታ ባሪያ ነው። እና አዲስ አበባ ያላችሁ ሰዎች ጌታን ተቀብላችሁ አሁን በልባችሁ አምናችሁ ባፋችሁ የመሰከራችሁ 13 ሰዎች ለቃልዬ inbox አድርጉለት። ስልክ ቁጥራችሁን inbox አድርጉለት። በታማኝነት እርግጠኛ ስለሆንኩ ነው፣ ስለማቀው። ደውሎ ያስተምራችኋል፣ አግኝቶ ያስተምራችኋል። ያቡዬ እዚህ ውስጥ ካለ መመስከር ይችላል። ያለበት ቦታ እየሄደ ያገኘው የሚያስፈልገውን ሁሉ እያደረገ እያስተማረው በተለያየ መልኩ መሄድ ወደሚገባው ቦታ የሚያደርገውን ሁሉ ያደረገ በነፍሳት ማይታማ ወንድማችን የጌታ ባሪያ ድንቅ የሆነ የእግዚአብሔር ሰው ነውና ለእሱ inbox አድርጉለት። አዲስ አበባ ያላችሁ ሰዎች፣ አይ አዲስ አበባ አይደለም ያለሁት ክፍለ ሀገር ነኝ ወይም ደግሞ ከሀገር ውጭ ነኝ የምትሉ ሰዎች ደግሞ ያላችሁበትን ቦታ ሰዎች እንድናገናኛችሁ በአቅራቢያ፣ አይ እንትን ነው ይሄ ጎረቤት church by the way ጎረቤት ስለተኮነ አይኬድም። Church የሚኬደው በትክክል የሚበላበት ቦታ ነው የሚኬደው፣ ምግብ የሚበላበት ቦታ። አሁን አጠገባችን ማንኛውም ሬስቶራንት ስለተከፈተ ዘው ብለን አንገባም። አይ አንገባም። ለምሳሌ እኔ ጣፎ ነው የምኖረው። የሚሄድበት church ደግሞ ገርጂ ነው። 40 ደቂቃ crowd ከሆነ አንድ ሰዓት drive አደርጋለሁ። አጠገቤ church አለ። አዎ ይኸው እዚህ ጎረቤት ራሳችን ያከራየነው church አለ። በእንደዛ አይደለም የሚኬደው እና በአቅራቢያም በእንትንም አይደለም። ግድ የለም inbox አድርጉልን። ለቃልዬ ደግሞ አዲስ አበባ ያላችሁ ሰዎች inbox ቁጥራችሁን፣ ስልክ ቁጥራችሁን፣ ዛሬ ጌታን ተቀብያለሁ፣ ይሄ ስልክ ቁጥሬ ፈልጉና አግኙኝ። ይሄ እግዚአብሔር ስለሚያየን ማድረግ ያለብን እናደርጋለን። ጌታን የተቀበላችሁ ሰዎች ተባረኩ። ስለዚህ ከላይ እንጀምርና እንግዲህ ይህ testimony ነው፣ ግን በህይወቴ ውስጥ አንቺ ከተናገርሽው ነገር ውስጥ እኔን የነካኝ ነገር አለ። ለካ እንደዚህ ነው፣ እንደዚህ ስለሆነ ደግሞ እንደዚህ ነው፣ እንደዚህ አይነት ውሳኔ ልወስን ነበረ፣ ግን እንደዚህም ደግሞ አለ። በቃ ይሄ ነገር ነክቶኛልና ገና ጌታን በቃ እዚህ ውስጥ አይቼዋለሁ። ያው በሁሉም የተናገርኩት ታሪክ ውስጥ ጌታ ነው ያለው፣ ሌላ ማንም የለም። ግን አይ እኔ እንደዚህ መናገር ፈልጋለሁ፣ ይሄ ይሄ ነው የምትሉ ሰዎች የፈለጋችሁትን ነገር ለእግዚአብሔር ክብር የተናገርኩት እግዚአብሔር በመካከላችን ያለው መንፈስ ቅዱስ ያውቃል። ለእግዚአብሔር ክብር ነው የተናገርኩት። ምናልባት እንዲህ እንዲህ አይነት ነገሮች ላይነገሩ ወይም ደግሞ ምንም እኮ ይህን ያህል ውስጥ ድረስ ገብቶ ሚስጥር ማውጣት አስፈላጊ አይደለም ልንለው እንችላለን። ግን ነው የምናደርገውን ሁሉ ለእግዚአብሔር ክብር እናደርጋለን። ሌላም ውድቀቶቻችንን እናወራለን። By the way አሁን የተቸገርነው እኮ I am perfect፣ በቃ አሁን ተቀደሱ፣ በቃ እንደኔ የሆኑ ምናምን እያልን የተቸገርነው። አዎ ተቀደሱ። ቅድስና ራሱ እኛ የቀደሰን እሱ ስለሆነ ያንን ማንነት እንኖረዋለን። ቅድስናችን፣ ጽድቃችን ጥበብ ራሱ ስለሆነ ያንን እንኖረዋለን። ስለጸደቅን ስለተቀደስን ያንን እንኖረዋለን እንጂ የሆነ እንደው ክንፍ ኖሮ ምናምን አይደለም። በደንብ እናወራዋለን። ግልጽ አውርተን ጌታ ፊት ተነስተን አራግፈን ያለንን ነገር ሸክማችንን አራግፈን እንደገና ሰው መሆን እንደሚቻል የምናሳየው እኛ ስንነግራችሁ ብቻ። ምስክርነት መስክረን ነፍሳት ከዳኑ ምስክርነቴን ተናግሬ በዚህ መንገድ አልፍ ያለው ሰው መሆን ግን ይቻላል፣ እዛው ላይ አትቆዩም ብሎ ጌታ የእውነት የእውነት ላስተምረው ያልኩት ቃል እንግዲህ ሁሉን ነገር አስቀምጬ ነው አሁን የማወራችሁ። ሁሉን ነገር ፊት ለፊት አስቀምጬ ነው የማወራችሁ። ይህንን ይዤ ነው ቁጭ ብዬ የነበረው፣ ግን እግዚአብሔር እንደወደደ ስለሆነ እኔ ምስክርነቱን ገብታ ስትናገር ነው በቃ ነፍስ ያልቀርልኝ እና ጌታን በእንባ ሳመሰግነው ወደኋላ ወሰደኝ። አንተ በእኔ እንደዚህ መስራት ምን አይነት አምላክ ነህ ብዬ ሳመሰግነው ገና ከዚህ የሚበልጥ ነገር አይደል ያለው ናትናኤልን። ወደኋላ መልሷችሁ ነው ወደፊት ደግሞ የሚያሳያችሁ። እና ይቻላል ለማለት፣ እግዚአብሔር ይችላል በእናንተ ህይወት ለማለት እግዚአብሔር የወደደውን አድርገናል። አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኝ፣ አልረሳውም እንዳጸደቀኝ፣ እኔ አልረሳውም እንዳከበርከኝ፣ አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኝ፣ አልረሳውም እንዳጸደቀኝ፣ እኔ አልረሳውም እንዳከበርከኝ። አመሰግናለሁ ወላጄ አባቴ፣ እገዛልሃለሁ በቀሪው ሕይወቴ፣ በረከት ያንተ ነህ ክብሬ መሰረቴ፣ አሳረፍከኝ ጌታን አማረ ህይወቴን፣ አማረ ህይወቴን፣ አማረ። አልረሳውም እንደወደድከኝ፣ አልረሳውም እንደመረጥከኝ፣ አልረሳውም ይቅር እንዳልከኝ፣ እኔ አልረሳውም እንደፈለግከኝ፣ አልረሳውም እንደመረጥከኝ፣ አልረሳውም እንደጠራኝ፣ አልረሳውም እንዳጸደቀኝ፣ እኔ አልረሳውም እንዳከበርከኝ። አመሰግናለሁ ወላጄ አባቴ፣ እገዛልሃለሁ በቀሪው ሕይወቴ፣ በረከት ያንተ ነህ ክብሬ መሰረቴ፣ አሳረፍከኝ ጌታን አማረ ህይወቴን፣ አማረ ህይወቴን፣ አማረ ህይወቴን። ሞቶ መች ቀረ ተነስቶልኛል፣ መች እሱ ብቻ አብሮ አንስቶኛል። ሞቴን ቀይሮ ህይወትን ሰጥቶኛል። ይኸው በደስታ ያዘምረኛል። እንግዲህ ምን ቀረ ተደርጎልኛል፣ ምን ጎደለብኝ ተሰርቶልኛል። ሞቴን ቀይሮ ህይወትን ሰጥቶኛል። ይኸው በደስታ ያዘምረኛል። ይኸው በደስታ ያዘምረኛል። ይኸው በደስታ ያዘምረኛል። እንግዲህ ምን ቀረ ተደርጎልኛል፣ ምን ጎደለብኝ ተሰርቶልኛል። ሞቴን ቀይሮ ህይወትን ሰጥቶኛል። ይኸው በደስታ ያዘምረኛል። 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 ሃሌሉያ፣ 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 ሃሌሉያ። ታውቅበታለህ፣ ታውቅበታለህ፣ ትችልበታለህ፣ ታውቅበታለህ ጌታዬ። ጌታ ቸር ነው፣ በእውነት ጌታ ቸር ነው። እንዴት እንዲያደርግ ያውቃል። እና በርቱ ልላችሁ ነው።